Hi guys፣ እንዴት ናችሁ? ዳኒ ድን ነኝ። ዛሬ የማሳያችሁ በጣም ትንሽ ከተማ ነች እና ወደ 2000 የሚሆኑ ጀርመኖች ከ1945 ሂትለር ከወደቀ በኋላ እዚህ መጥተው ሰፍረዋል። ግን almost 80 ዓመት ያው እስካሁን ድረስ አሉ። የቱሪስት ቦታ ነው። ቦታውም ስሙ ሃንዶርፍ ነው የሚባለው፣ የገበሬ ቦታ ነው እና በጣም ብዙ wine እንደገና ደግሞ ቱሪስቶች weekend የሚያሳልፉበት ቦታ ነው። ብዙ ሬስቶራንቶች አሉ። በዛ ጋር we're gonna pass through ያን ከተማ አሳያችኋለሁ። Stay with me. እዛ ቦታ ለመሄድ እንግዲህ ይሄ ሁሉ ተራራ አቋርጠን ነው እዛ ቦታ የምንደርሰው። በሙሉ hill ነው። Beautiful nature። አሁን ደግሞ እዚህ ትልቅ tunnel ውስጥ እንገባለን። አሁን ወጥተናል። ከዛ አንድ 15 ኪሎ ሜትር እዛ ከተማ እንደርሳለን። Nature ኡን በጣም ነው የማደንቀው። እዚህ አካባቢ ያለው በተራራውን ነው ደርምሰው የሰሩት ይሄን ሁሉ። So it's a nice drive. It's a bit scary ግን ምንም አይልም። ድፍረቴ መኪና የራሱ ነዳጅ የለም እያለ እንትን እያለ ነው። So I'm gonna pull over። እዚህ ጋር ነዳጅ ቀዳለሁ። እዚህ ጋር hopefully there's ነዳጅ ማደያ አለ እዚህ አካባቢ። እዚህ ጋር አንድ ነዳጅ ማደያ ነበረ ድሮ፣ እስካሁን ካለ አላውቅም። Yes, BP አለ እዛ ጋር፣ British Petroleum። እዛ ልግባና አንድ ውድ ነው የሚሆነው መቼም እዚህ ከከተማ ውጭ ስለሆነ። Here we go, we find petrol station እዚህ ጋር። Thank God petrol አግኝቻለሁ። I'm back on the highway again. So ያልኳችሁ ከተማ እዚህ ጋር ነው የምንገነጠለው። በጣም ትንሽ ከተማ ነው እና ትንሽ ሰዎች ነው የሚኖሩት። ግን almost 80 ዓመታቸው እዚህ የራሳቸው farm አላቸው። በተለይ ልጆች ያላቸው ሰዎች እዚህ ብዙ ነገር ለልጆች አለ። እሱ ብቻ ሳይሆን winery ነው። በጣም ብዙ wine አለ። በጎች፣ ከብቶች፣ ላሞች አሉ። ፈረስ ውድድር ምናምን ያደርጋሉ እዚህ። 2000 የማይሞሉ ሰዎች ናቸው የመጡት፣ ግን የራሳቸውን ከተማ almost መስርተዋል። ይኸውላችሁ የወይን እርሻቸው ይህን ይመስላል። Winery ትልቅ ቢዝነስ ነው። አሁን weekend ስለሆነ ብዙ ሰዎች አሁን እዚህ ነው ያሉት። ይሄ winery ነው። Wine tasting ይባላል ይሄ ቦታ። ስጋ በተለይ ማር፣ በጣም ብዙ ማር ይሸጣሉ እዚህ። የማር እዚህ ድረስ መጥቶ ማር ገዝቶ የሚሄድ ቤተሰብ መሪዎች አሉ። በተለይ የማር ምርት ማለት ነው። በጣም ደስ የሚል ማር ያመርታሉ እዚህ። ርካሽ ነው። ሰው እዚህ ድረስ የመጣ ማር ይገዛል። Homemade የሆነ ማር ማለት ነው። Okay፣ ከተማ ውስጥ ገብተናል ማለት ነው። ሲጀመር ማለት ነው እነሱ ነው የጀመሩት የቆረቆሩት። ከተማውን ሃንዶርፍ ብለውታል። ግን አሁን ብዙ local ሰዎች እዚህ የሚኖሩ አሉ። ከሌላ ሌላ background ያላቸው ማለት ነጮች፣ መቼም ጥቁር እዚህ አይኖርም። Very እዚህ አካባቢ ነው እንግዲህ በቃ ቢዝነስ ነው እንዳለ ሬስቶራንት። እዚህ ጋር የጀርመን ቢራ የሚታወቅ ቤት ነው። Live band ያላቸው German style pub ነው። የጀርመን pub የባንዲራው ራሱ የጀርመን አለ። በቃ በጣም ብዙ የቆዩ tourist area ነው እንግዲህ። የቆዩ ልብሶች፣ ብረታ ብረቶች፣ ቅርስ ምናምን ይሸጣሉ በጣም በውድ ዋጋ። Very small town። Weekend ስለሆነ ሰው ሁሉ ከከተማ እዚህ ነው የሚመጣው። በቃ እንደዚህ small town እየፈለገ ቱሪስት ብቻ ነው ያለው እዚህ።
Not gonna get out of the car. ከመኪና ውስጥ ወጥቼ አላሳያችሁም፣ ግን ከዚህ መኪና ውስጥ እያለሁ አሳያችኋለሁ። So busy. የሚጠጣ ነው ያለው። ጋሪው ራሱ ሰው ሁሉ እየጠጣ ነው። Vintage የሆነ clothes ይሸጣሉ። እነዚህ የተለበሰ ልብስ ማለት ነው። በሙሉ የተለበሰ ልብስ፣ ያው የጀርመን style vintage ልብሶች፣ ቱሪስት የጀርመን ባንዲራ ያችሁት። በጣም busy ናቸው። በተለይ German cake shop ይላል እዚህ ጋር። Everything German, German, German። ባንዲራውን ላዩት እዚህ ጋር ሌላ ባንዲራ የጀርመን እየተውለበለበላችሁ። German hot dog፣ የጀርመን ባንዲራ በሙሉ ጀርመን። በተለይ weekend እዚህ መጥቶ መጠጣት ምናምን ነገር ምናምን በጣም ብዙ አይነት የመጠጦች የራሳቸው እዚህ የሚያመርቱት የቢራ አይነት አለ፣ የዊስኪ አይነት አለ፣ ሁሉ ነገር አለ። Weekend እዚህ ሚኒባስ በ group ይከራዩና ማለት ነው፣ በ van ይመጡና እዚህ ይጠጣሉ። ምን ይላሉ፣ $800 ምናምን በ group አንድ 10 ሰው ነው ከፍለው ከዚህ ሪዞርት ወደዛ ከዛ ወደዚህ ያደርጋል። Nice small town ነው። እየነዳው ስለሆነ በጣም አልተመቸኝም። ከብቶቹ አረ ነው የሚታያችሁ እንደሆነ ወደዚህ ኖረው ከብት በሙሉ የምታዩት እርሻ ወይን ብቻ ነው። እዚህ አካባቢ የከብትና የወይን እርሻ ነው የምታዩት በሙሉ። Anyway, thanks for watching. Please like እና subscribe እያደረጋችሁ support አድርጉ። I'll see you with another video next time. Peace out.